ቤተክርስቲያን አለ። ቀኑ ደግሞ ማን ነው? ዮሐንስ ነው። ዮሐንስ በ30 ማለት ነው። ከዛ ምን አለች አለ እናቴ፣ ክቡ እስኪ ሂጂና ልጅሽን በመድኃኒዓለም ቤተክርስቲያን ላይ በዮሐንስ ስም አስጠምቂያት አለች። ከዛ እሱን የቀረኝ ይዛኝ ሄደች። ብታምንም ባታምንም በሁለተኛው ቀን አይኔ ቀልብ ያዘ። ነጩ አይኔ ወደ ጥቁር ገባ፣ ጥቁር ሆነ፣ ጥቁሩ ታየ። አራት አምስት ላይ አንደበት የተከፈተ፣ ሰባተኛው ቀን ላይ ምግብ በላው በእጄ። 14 ቀን ላይ ቆሜ ተራመድኩኝ። ከዛ በኋላ እናቴ ተጠመቀች፣ አስጠመቀች። እኔ እዛኔ ነው ክርስቶስንም ሃይማኖቴን የሚያወቁት። ከዛ በኋላ ቤተክርስቲያን ሄዳለሁ፣ ሰንበት ትምህርት ቤት ላይ እገባለሁ፣ ምን እላለሁ። ግን እንዲህ ርግት ያለ ስክን ያለ ነገር የለኝም።
ክርስትና ትክክለኛነት ያገኘሽው መጽሐፉ ላይ ሳይሆን ታመምሽ፣ መድኃኒት አገኘሽ፣ ከዛ ክርስትና ትክክል ነው አልሽ።
ለእኔ ያው ከፈወሰኝ ትክክል ነው። ምክንያቱም በነፃ ነው የፈወሰኝ። ገባ ሰይጣን ቢሆን ኖሮ አስበዋል ወይ በጠንቋይ ቤት ብድን የሆነ ነገር ሲጎልባት ይበቀለኛል። ግን የማይበቀል የዘላለምን ፈውስ የሰጠኝ እሱ ነው። እኔ
መጽሐፋቸው ምንም ከመጽሐፍ ማስረጃ የሚባል ጭራሽ ከመጀመሪያ እስከ መጨረሻ አላነሳችም። ታምሜ በራሴ ላይ ለቅ ነበር፣ ጽዳዳ ነበር፣ ጽዳፋ ጋር ይሄዳሉ።
እኔ ስለነሱ እኔ ስለነሱ አሁን ስለነ ይሄዳል።
እንደ ምሳሌ ነው የምነግርሽ፣ እንደ ምሳሌ ነው። ሂንዱይዝሞች እሺ እንውሰድ፣ ከብት አምላክ ነች ቅዱስ ነች ብለው ያምናሉ። እሷ ጋር ሄደን ተፈወስን ብለው ያምናሉ። ስለዚህ ስለተፈወሱ እነዚህ ሰዎች እዚያ ጋር ከብት አምላክ ነች ብለው ያመኑት ትክክል ነው ማለት ነው። በዚህ መሄድ እንችላለን።
እንደራሳቸው ሰው እንደራሱ ይመቻቸው እንደራሳቸው። ግን እኔ ቤት አወቅሹ ለሚለው መልስክ እኔ በሞት
ኧረ ይሄ የእምነት ማረጋገጫ አይደለም እኮ ገናችን። ይኸውልሽ አዳምጪ።
በዚህ ካመንኩት በኋላ እኮ ማለት ነው። በዚህ ካመንኩት እኔ በዚህ ነው ወደ ክርስትና የመጣሁት።
ስለዚህ እምነታቸው ትክክል ነው ማለት ነው ከተፈወሱ አይደለ?
ስለነ ቡዲዝም እኔ ምን አገባኝ ስለ ራሴ እንጂ። እኔ የሌላ የጎረቤት ነገር አምጥተህ እኔ ጋር አታውራ። ዘርፌ ብለህ ግን ስለ እኔ ስታወራ ስለ እኔ ሃይማኖት
ማስረጃ የእምነት ማስረጃ የሚሆነው የመጽሐፉ ማስረጃዎች ናቸው። ክርስትና የሚባለው እምነት ትክክለኛ ነው ሊባል ዘንድ መጽሐፍ ቅዱስ ላይ አምላክ የሚባለው አካል በነቢያት በኩል ይሄን ሃይማኖት ደንግጎታል ወይ ነው ጥያቄ። ክርስትና የሚባለውን ሃይማኖት እግዚአብሔር ደንግጎት አይተሻል መጽሐፍ ቅዱስ ላይ ወይስ አላየሽም?
ወይ ዘርፌ ምን አለች ይቺን እንኳን ብታጠኝ ዘፈን ብታጠኝ እንደዚህ መጠየቅ ይመጣል። ያው እኔ ልንገርህ አሁን መጽሐፉን አነባብሬ እነግርሃለሁ።
ጥያቄው አይደል እግዚአብሔር በኩል ቆይ አንድ እግዚአብሔር በነቢያት በኩል ክርስትና እምነትን ተከተሉ ብሎ አዟል።
አላስገባለህ።
አይተሻል ወይስ አላየሽም?
እኔ እዛኔ መች ነበርኩኝ? ክርስትና እኔ በስንትና ዘመን
ዛሬ ላይስ አግኝተሻል ይሄን ቃል?
እኔ መቼ ነበር?
ዛሬ ላይ አግኝተሻል? ይሄን ቃል ዛሬ ላይ አግኝተሻል አላገኘሽም?
የቱ ቃል? እግዚአብሔር ምስክሬ ነው። እኔ መጽሐፍ ቅዱሱን ገልጬ አላውቅም። እኔ ማነበው ውዳሴ ማርያም ነው፣ ጸልያለሁ፣ ግን ቃል እማራለሁ ቤተክርስቲያን ሲሄድ።
ስለዚህ ከቅዳሴ ከየትኛውም መጽሐፍ ላይ እግዚአብሔር በነቢያት በኩል ክርስትና የሚባልን እምነት ደንግጎ አላገኘሽም፣ የለምም።
ክርስትና የሚባል እምነትማ አለ፣ ድብና አድርጎ ነው የሌለው። ታዲያ ፈጥረውት ነው እንደ እነሱ?
አዎ ማስረጃ አለ ካለ
Guys፣ ኦርቶዶክስ የሆናችሁ ግቡና አስረዱ። አንተ አሁን እኔ አላቅም እኮ አለ ይኸውልህ፣ እውነቱን ተናግሮ በመሸበ ማለት ግን
ስለዚህ አላውቅም ነው። ስለዚህ ክርስትና የሚባለው እምነት መጽሐፉ ላይ ማስረጃ ሳይኖረው ዝም ብለሽ ነው ማለት ነው። ክርስትና ትክክል ነው እያልሽ ያለው።
ክርስትና የሚል ይኸውልህ፣ ክርስትና የሚል የለም ለምትሉ እንግዲህ ስላላነበባችሁ ሊሆን ይችላል። እንደኔ ብታነቡ
አንቺ ካነበብሽ ልትነግሪን ትችያለሽ። እኔ ላውጣልሽ። አንብበሻል አንቺ?
በእኔ በኩል ይኸውልህ የእኔ ሃይማኖት በመጽሐፍ ቅዱስ ላይ አንዲት እምነት ስለ አንዲት ሃይማኖት ይናገራል። ግን አንተ ወንድ ከሆንክ ሴት confidence ካለ እኔ አንድ ነገር ልጠይቅህ።
እግዚአብሔር በነቢያት በኩል
ካላቸው ጋር ግጠም። ይኸው እኔ ላጋጥምህ እዚህ እየላኩ
በነቢያት በኩል ክርስትና የሚባልን ሃይማኖት ደንግጎላቸዋል። ክርስቲያን ሆኖ ብሎ
ደንግጎላቸዋል። ማስረጃ ይላል።
ማስረጃ
ማስረጃ ይመጡልሃል። ትንታግ ትንታግ የሆኑ የት ናችሁ? አዎ አዎ፣ ንገሩኝ። ምን ምን ላይ ነው የሚለው? የትኛው ጥቅስ ላይ ነው የሚለው? ጥቅሱን ልንገረው guys፣ comment ላይ ጻፉ። ወይ ዘርፍ ያለ ወደ ዘፈን
መጽሐፉ ላይ እግዚአብሔር ክርስቲያን ሆኑ ብሎ ያዘዘበት ቦታ የለም አይደለ?
እንዴ ነችና ተጠመቁ እኮ አለ። ክርስቲያን ሁኑ አለ።
ወይንም የለም። መመለስ ትችያለሽ።
አሁን እኮ እኔ
ነበር ምናምን እሹ ያኔ ሰው እምነቱን ከሚያምንበት መጽሐፍ ማስረጃ አውጥቶ ማስረዳት አይችልም እንዴ? ክርስቲያን ነኝ አይደለ? ባጭሩ ሙስሊም የወጥር ምጥን ያለች ጥያቄ ይጠይቃል። ወደ ራሳችሁ ተመለሱ። አምላክ በፍጹም በነቢያት በኩል ይሄን እምነት እውቅና አልሰጠውም። ነገ የትንሣኤ ቀን ከአምላካችሁ ፊት በምትቀርቡ ጊዜ እኔ ክርስቲያን ነበርኩኝ ብላችሁ ስትናገሩ የቱ ጋር ያዘዝኩህ ብሎ ቢያፋጥጥህስ? የቱ ጋ ነው እኔ በማንኛው ነቢይ በኩል ነው ክርስቲያን ሁን ብዬ ያዘዝኩህ ቢልህስ? ከአምላክ ፊት በምትቀርብ ጊዜ የማታፍርበትን የሆነ ነገር ያዝ ዛሬ በምድር ላይ ገብታችኋል። እኛ ሙስሊሞች እስከተባለ አላህ በግልጽ ቃል በነቢያት በኩል እስልምናን ደንግጎልናል፣ ይነግረናል። ገብታችኋል አይደል? ምን አለ አላህ ሲናገር إن الدين عند الله الإسلام፣ ከእኔ ከአላህ ዘንድ ቀጥተኛው ሃይማኖት እስልምና ነው ይለናል። መጽሐፍ ቅዱስ ላይ ከእኔ ዘንድ ትክክለኛው እምነት ክርስትና ነው የሚል የለም፣ ወፍ የለም። ገብታችኋል አይደለ? አምላክ በነቢያት በኩል ያኔ የደነገገውን እምነት ያዙ። አምጪው አስገቢው ቤት አላት። ቤት አስገባቸው። አጋደመውም፣ ልጁን አስተኛው። ከዚያስ አፉንም በአፉ ላይ አደረገው አለ። አፉንም በአፉ ላይ አደረገው፣ ልጁም ሰውነቱ ሞቅ አለ። ያሳያች አፉንም በአፉ ላይ፣ አይኖችንም በአይኖቹ ላይ፣ አፍንጫውንም በአፍንጫው ላይ፣ ከዚያም ልጁ ሰውነቱ ጋለ። ያሳያች አንዴ ቅዱሳኖች የጌታ ጸጋና ሰላም ይብዛላችሁ። ነው እኛ ለማስረጃ እናወራ። ግብረ ሰዶም ስላላችሁ ምን እንደሆነ ግብረ ሰዶም እናሳያችሁ። እዚህ ጋር ባታነሱት ኑሮ ለዚህ መልስ አንሰጣችሁም ነበር። ኑ ውሰዱ። እዚህ ጋር ነው እንግዲህ። ከዚያም ቀደማቸው፣ በትሩንም በሕፃኑ ፊት ላይ አኖረው። ነገር ግን ድምፅ ወይንም መስማት አልነበረም። እርሱንም ሊገናኘው ተመልሶ ሕፃኑ አልነቃም ብሎ ተነገረው ይላል። ኤልሳዕም አለ፣ ኤልሳዕም ወደ ቤት ገባ። ያኔ ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር አለ። ከዚያስ ገብቶም በሩን ከሁለቱ በኋላ ዘጋ። ያኔ በሩን ዘጋ ሁለቱንም። ከዚያስ ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛበት። አፉንም በአፉ ላይ፣ አላህ፣ አፉንም በአፉ ላይ፣ ዓይኑንም በዓይኑ ላይ፣ እጁንም በእጁ ላይ አድርጎ ተጋደመበት አለ። ተኛበት። የሕፃኑን ገላ ሞቀ። አፉን በአፉ ላይ። ሌላ ልጨምርላችሁ፣ ቅድም ኢየሱስ ክርስቶስ ያልኩትን ወንዱን ለምን አልሳምከኝም አንተ እያለ የወቀሰበትን ወንዱን እንዴት ነው ካልሳምከኝ? ኢየሱስ ክርስቶስ ያንን ፈሪሳዊ ሰው እቺ ሴት እኔን ከመሳም አልተወገደችም፣ አንተ ግን አልሳምከኝም ይለዋል። የጌታ ሰዎች፣ ኢየሱስ ክርስቶስ ወንዱን እንዲስመው ሁሉ ፈልጎ ነበረ። በሰላም ነው። ተመልከቱ የጌታ ሰዎች፣ ግብረ ሰዶም ባትሉ ኑሮ ይሄን ሁሉ አናነሳላችሁም ነበር። ወላሂ ኢስላም ላይ መታችሁ የምታነሷቸው ሁሉ ትችቶች የለም። በኢስላም ላይ የሚነሳ ትችት የለም። ያ ግን ያነሳችሁ ትችት መጽሐፋችሁ ላይ ያለ ነገር ነው። እኔ የምነግራችሁ ነገር ማንኛውንም ትችት አንሱ በኢስላም ላይ የለም፣ በኢስላም ላይ ነገር ግን በእናንተ ላይ ያለ ነገር። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው አለ። ቅድም እንዳልኳችሁ አንድ ፈሪሳዊ ጋር እና ከኔ ጋር ብላ ብሎ ኢየሱስ ክርስቶስን ያኔ ጠየቀው። በፈሪሳዊ ቤትም ገብቶ በማዕድ ተቀመጠ አለ። ኢየሱስ ክርስቶስ ሊበላ በማዕድ ላይ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንድ ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ፣ ኢየሱስ ክርስቶስ በዛ እንደተቀመጠ ስትሰማ ሽቶ የሞላበት የአልባጥሮስ ቢልቃጥ አመጣች። ያኔ ሽቶ ይዛ መጣች በቢልቃጥ። በስተኋላውም አለ ከኢየሱስ ክርስቶስ በኋላ በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታረስ ጀመር አለ። በራስ ፀጉሯም ተመልከቱ፣ ፀጉሯን ተገልጣ የመጣች ሴት ነች። በራስ ፀጉሯም ታብሰው እግሩን ትስመው ሽቶም ትቀባው ጀመር አለ ነበረ። ተይ ብሎ አልከለከላትም። ተመልከቱ፣ ስትስመው ተይ ብሎ አልከለከላትም። ጸጥ ነው ያላት። ጸጥ። ሆነ ነው የነገራቸው። ነቢይ እንደሆነ ነው የነገራቸው። ነቢይ ቢሆን ኖሮ ይሄንን ከዚያ ምን አለ? ይህች የምትዳብሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ አለ። ኢየሱስም መልሶ ስምዖን ሆይ አለው፣ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ተመልከቱ፣ ርዕስ አስቀየረ እዚህ ጋር፣ ምክንያት ከላይ የወቀሰው ነበር፣ ርዕስ ሊቀይር ነው ኢየሱስ ክርስቶስ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50።
የሚከፍሉትን ቢያጡ ለሁለቱም ተውላቸው። ስምዖንም መልሶ ብዙ የተወለቱ ይመስለኛል አለ። እርሱም በእውነት ፈረድክ አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህች ሴት ታያለህን? እኔ ወደ ቤትህ ገባሁ፣ ውሃ እንኳ ለእግሬ አላቀረብክልኝም። አንደኛ፣ እርሷ ግን በእንባዋ እግሬን አራሰች፣ በፀጉሯም አበሰች አለ። ተመልከቱ፣ ፀጉሯን ገልጣ በፀጉሯ እግሩን ማበሷ እንደ ጥሩ ነገር እየቆጠረላት ነው። እንዴት ነው የኢየሱስ ክርስቶስ ወይ መሲሁ ዒሳ ዓለይሂ ሰላም አንዲት ሴት ፀጉሯን ገልጣ መታ ሰውነቱን እያሸችና በዚያ እየጠረገች እያየ ዝም ሊላት የሚችለው? በፍጹም የማይሆን ነገር ነው። መሲሁ ይሄን አላደረገም። ቀጠለ። ያው እና ያልኳችሁ ነገር እዚህ ጋር ጉዱ መጣላችሁ። አንተ አልሳምከኝም አለ። እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አላህ እንዲህ ስመው ፈልጎ ነበር ወንዱ። አንተ አልሳምከኝም እያልኩ ነው ያጀማ። እሷ ግን እግሬን ከመሳም አላቋረጠችም አለው። ወንዱ እንዲህ ስመ ፈልጉ መሲሁ ወላሂ ላዚም ከዚህ የጸዳ ነው፣ የጠራ ነው። ገብቷችኋል አይደለ? አንተ አልሳምከኝም እርሷ ግን እኔን ከመሳም አልተወገደችም አለ። በእሷ መሳሙ ጥሞታል። ያው ኢየሱስ ክርስቶስ ጸጥ ብሏታል። ገብቷችኋል አይደለ? ይሄ ነው፣ ጸጥ ብሏታል እየሳመችው፣ እኔን ከመሳም አላቋረጠችም፣ አንተ ግን አልሳምከኝም እያለ ነው። የሚያሳዝነው ይህን ሁሉ ኃጢአት አድርጋ መታ ስማው ፀጉሯን ገልጣ ምን ብላ ምን ብላ የዚች ሴት ኃጢአት ተምሮላታል ብሎ ኢየሱስ ክርስቶስ ይናገራል። ያው እኔ ማርኩላት ሳይሆን የሚለው አምላክ ነው የሚምረው። ነገር ግን በዚህ በኃጢአት እንዴት ነው የሰውየው ኃጢአት ሊማርለት የሚችለው? ኃጢአት እኮ ነው ያደረገችው እንደ መጽሐፍ ቅዱስ ራሱ። ባዕድ ሴት እንዴት ነው ባዕድ ወንድን መታ ብትስመው ኃጢአት ነው አይደለም? ነው። ፀጉሯን ተገልጣ ሴት ልጅ መምጣቷና ባዕድ ወንድን ማስነካቷ ኃጢአት ነው አይደለም? ኃጢአት ነው እንደ መጽሐፍ ቅዱስ። ኃጢአት ሰርቶ ሰው እንዴት ነው ኃጢአት ተማርለህ በዚህ ሊባል የሚችለው? ወላሂ ትልቅ ስህተት በኢየሱስ ክርስቶስ ላይ። ኢየሱስ በፍጹም መሲሁ ይሄን አላደረገም።